እኔ አባይ ሲባል በውስጥ የሚመጣው ቁጭት ነው።
ስግብግብነት በተሞላበት ዓለም ላይ ስላለን እንጂ አባይ ለዓለም ይጠቅማል የሚል አስተሳሰብ አለኝ።
የጤነኛ ሰው አስተሳሰብ ነው ብዬ እኔ አልገምትም። ምክንያቱም እኛ የምንኖረው ግብጽ ውስጥ ሳይሆን ኢትዮጵያ ውስጥ ነው። የኢትዮጵያዊ ዜጋ ነን እንጂ የግብጽ ዜጋ አይደለንም።
እና ያው እንደ ማንኛውም ኢትዮጵያዊ ያስቆጨኛል። እንደ ማንኛውም ደግሞ ወጣት የሆነ ነገር መስራት እንዳለብን ይሰማኛል። እንደ ሙስሊም ደግሞ ያው የአላህ ጸጋ ነው። ያን ጸጋ በአግባቡ መጠቀም እንዳለብን ይሰማኛል።
እኔ ስለ አባይ የሚሰማኝ መላው የሰው ዘር በውሃ አጠቃቀም ረገድ ያለውን አመለካከት ለምሳሌ ከምን እጀምረዋለሁ? ይሄን አባይ ፈጣሪ ሲፈጥረው ሁሉም መጠቀም እንዲችል አድርጎ ነው ከመጀመሪያው ያዘጋጀው። ስናየው ምንጩ ከኛ ይሁን እንጂ ከኛ አልፎ ግብፅን፣ ሱዳንን፣ ሌሎች የአባይ ተፋሰስ ተጠቃሚ የሆኑ ሀገራትን አልፎ ሄዶ ሜዲትራኒያን ባህር ውስጥ ነው የሚገባው። ይሄ ታላቅ የፈጣሪ ስራ ነው።
እንግዲህ ያው አባይ ሲባል ከድሮም ጀምሮ ከትምህርት ቤትም ጀምሮ የምናውቃቸው ነገሮች አሉ፣ የምንሰማቸው መዝሙሮች አሉ። ያው እኔ አባይ ሲባል በውስጥ የሚመጣው ቁጭት ነው። ምክንያቱም ኢትዮጵያ ውስጥ በርካታ ሕዝብ በድህነት ውስጥ ነው ያለው። ይህን ያህል potential ያለው ወንዝ እንዲሁ ዝም ብሎ እየፈሰሰ ግብጽ፣ ሱዳን በዚህ ዙሪያ ላይ ተጠቃሚዎች ናቸው። ኢትዮጵያ ግን contribute እንደምታደርገው ምንም ያህል ሕዝቧ በድህነት እየኖረ ይህን ነገር ሳትጠቀም ለዘመናት መጥተናል። አሁን ደግሞ አላህ ብሎ ጊዜው ደርሶ አንድ step የሄድንበት ነገር አለ፣ የህዳሴ ግድብ። ስለዚህ ይሄ ጥሩ ነገር ነው። ይህንን ነገር እንግዲህ አሁን ባለው ሁኔታ ያው ያለውን ነገር challenge አድርጎ ለስኬት ይበቃል የሚል ግምት አለኝ።
አባይ ማለት ለኛ ህልውናችን በቃ ህይወታችንም እንደማለት ነው እና በአባይ ላይ እኔ ምንም ነገር ቢሆን መደራደር ያለብን አይመስለኝም።
ያው አባይ ግድብ ለእኛ አሁን ካለንበት ሁኔታ አንጻር አስፈላጊያችን ነው፣ ያኛ ሀብታችን ነው፣ ያልተጠቀምንበት ለብዙ ጊዜያትም ዝም ብሎ ያለ ጥቅም የፈሰሰ ያጣነው ሀብት ነው።
ስግብግብነት በተሞላበት ዓለም ላይ ስላለን እንጂ አባይ ለዓለም ይጠቅማል የሚል አስተሳሰብ አለኝ። እና በእርግጥ ባለቤትነት የሚባል ነገር አለ። ኢትዮጵያ ያው በራሷ ወንዝ የመጠቀም ሙሉ መብት እንዳላት ምንም የሚያጠያይቅ አይደለም። ግን ሌላውም ደግሞ መጠቀም የለበትም የሚል አቋም እንዳሌላቸው መረዳት ይችላል። የኢትዮጵያ መንግስት ደስ ያሰኛል።
እና ያው እንደ ማንኛውም ኢትዮጵያዊ ያስቆጨኛል። እንደ ማንኛውም ደግሞ ወጣት የሆነ ነገር መስራት እንዳለብን ይሰማኛል። እንደ ሙስሊም ደግሞ ያው የአላህ ጸጋ ነው። ያን ጸጋ በአግባቡ መጠቀም እንዳለብን ይሰማኛል። አባይን አይቼዋለሁ በተወሰነ መልኩ መነሻውም ማለት ነው። እና በጣም ያልተጠቀምንበት ነገር መጠቀም ያለብን ነገር እንደ ግዴታ ሆኖ ሁሉም ሰው ሄዶ የሆነ act ማድረግ ያለበት ነገር እንዳለ ይሰማኛል።
እንግዲህ ከቅርብ ጊዜያት ወዲህ በተለይም የግድቡ የሙሌት ስራ ይጀመራል ከተባለ በኋላ ግብጽ ከፍተኛ በሆነ ሁኔታ ያው ግድቡ ተጠናቆ ማለት ተገንብቶ እንዳይጠናቀቅ የተለያዩ ተጽዕኖችን እያሳደረች ትገኛለች እና የግብጽ ምሁራንም የተሳሳቱ አይነት አስተያየቶችን እየሰጡ እንደሆነ ይታወቃል። እና ግብጽ እያደረገች ያለችውን እንቅስቃሴ እንዴት ይመለከቱታል? እስኪ እንደ አንድ ኢትዮጵያዊ ትክክል ነው ብለው ያምናሉ ወይስ በምን አይነት መልኩ ነው መስማማት ያለብን ከግብጽ ጋር ብለው ያስባሉ?
አዎ፣ እኔ እንደሚታየኝ ይሄ የኔም ጥያቄ ነው። ግን እንደምናየው ሰዎች ባለንበት 21ኛው ክፍለ ዘመን ስለ ስልጣኔ ብዙ እናወራለን። ስልጣኔ ግን እየጠፋ እንዳለ ነው እኔ የምረዳው በራሴ። ምን ለማለት ፈልጌ ነው? ሰዎች ችግሮቻቸውን በጠረጴዛ ዙሪያ ከመፍታት ይልቅ በኃይል ወይም በጉልበታቸው ሰዎች ማሳመን ይፈልጋሉ። ግብፅም እየተከተለች ያለው ነገር ያ ይመስላል። ጊዜውም ያንን የሚጋብዝ አይመስለኝም። ታላቅ ስህተት ነው። ምናልባት እዚህ ኢትዮጵያ ውስጥ ያሉት ሙስሊም ወንድሞቻቸው እንዳሉም ሰው በአጠቃላይ ክርስቲያን ሙስሊሙም ሰው መሆኑን ዋጋ ሰጥተው ወደ ጠረጴዛ ዙሪያ መጥተው ችግሮቻቸውን ማስወገድ ቢችሉ የተሻለ ነው። ብዙ ጊዜ ያው ፖለቲከኞች አስቸጋሪ ናቸው። ችግሩ እነሱን አይደለም የሚዳስሳቸው፣ በጣም ዝቅተኛውን የህብረተሰብ ክፍል ነው ችግር እያገኘው፣ ስደቱ፣ ረሃቡ፣ ጥማቱ፣ አካለ ስንኩል መሆን፣ ሞቱም ቢሆን ያ መታሰብ የለበትም። ታላቅ አገር ናት። ታላቅነቷን በተግባር ነው ማሳየት አለባት። ያ ማለት በማመን በማሳመን ነው። አንተ እንደሚርብህ፣ እኔን እንደሚርበኝ፣ እንደሚጠማኝ፣ አንተንም ሁሉ ነገር እንደሚያስፈልግ መረዳት እኮ ነው። ቀላል ነገር ነው። ግን እንዲህ የለም በዚህ ዓለም ላይ እና ግብጽ እየተከተለች ያለው ነገር ያ ከሆነ የተሳሳተ ነው ባይ ነኝ።
አዎ፣ ግብፅን በተመለከተ እንግዲህ ያው በታሪክም ከበፊት ከአንዋር ሳዳትም ጀምሮ እነ ሆስኒ ሙባረክም ስልጣን ላይ ባሉበት ጊዜ እኛ ከታሪክም የምናውቀው ምንድን ነው፣ እነሱ ከኛ በተወሰነ መልኩ ጡንቻቸውን ፈርጠም እያደረጉ ኢትዮጵያን እያስፈራሩ ይህንን ወንዝ ምንም እንዳንነካና የነሱ ተፈጥሯዊ መብት እንደሆነ አድርጎ በሚዲያ ላይ በተለያየ ጊዜ የተለያየ ነገር እያደረጉ እኛም ያው ጊዜው ደርሶ ይህን ነገር ደፍረን ጀምረናል። ስለዚህ አሁንም የሚችሉትን እያደረጉ እያደናቀፉ ለመቀጠል ነው። አሁንም የምናየው ነገር ይሄ ነው። ያው የኢትዮጵያ ደግሞ እንደሚታወቀው ጎረቤት ሀገሮችንም የመጉዳት ሀሳብም የላትም። እኩል የመጠቀም win win solution ይዘን ነው የተነሳ ነው በዚህ ጉዳይ ላይ። ስለዚህ ይሄንን ነገር ወደ ጠረጴዛ ዙሪያ ተመልሳ ተደራድራ ነገሩን solution እናገኛለን የሚል እምነት ነው ያለኝ። Normally ሌላም አማራጭ አላት ብዬም አላስብም። አሁን እነሱ ቡራ ከረዩ እንደሚሉት military ምናምን show እንደሚያደርጉት ነገሩ ቀላል አይደለም። ኢትዮጵያን አሸንፋ ወይም የህዳሴ ግድብን እንዲሁ አስቀረዋለሁ ብላ እንደተነሳችው ይሆናል የሚል ግምትም የለኝም። ያው ማስፈራሪያ ነው። ያው ለዘመናት የለመድነው አይነት ማስፈራሪያ ነው አሁንም እየመጣ ያለው። ኢንሻአላህ ነገሮች ይስተካከላሉ የሚል ግምት አለኝ።
ሀሳቧ ጥሩ አይደለም by the way። ስለዚህ የምታደርገው ጫና እኛ ኢትዮጵያውያን ልንሸበርበት አይገባም። ምክንያቱም በአባይ ላይ እኔ ሲጀመርም መደራደር አልነበረብንም ብዬ ነው የማስበው። እኔ ከግብጽም ጋር ማለት ነው። ቢያንስ እንኳን አለ አይደለ ሰላማዊ በሆነ መንገድ ቢፈታ የተሻለ ነበር። የማይሆን ከሆነ ደግሞ እኛ ያለን አማራጭ ያው እንዲገደብ ሁላችንም እንደ ኢትዮጵያዊም እንደ ሙስሊሙ ማህበረሰብ ተባብረን ብንሰራ የተሻለ ነው እላለሁ።
ያው በቅድሚያ ግብጽ እየወሰደችው ያለችው እርምጃ ያው ለእኛም ሀገራችን ብቻ ሳይሆን ለራሷ የማይጠቅማት ነገር ነው። ከሸሪያውም አንጻር፣ ከኢትዮጵያ አስተዋጽኦም አንጻር፣ ከኢኮኖሚም አንጻር፣ ኢትዮጵያ ምስራቅ አፍሪካ ላይ ካላት ሚና አንጻር ግብጽ ከኢትዮጵያ ጋር መስማማት ግድ ይላታል። ምክንያቱም የኢትዮጵያ መረበሽ የሱዳን በአካባቢ ያሉ ሀገሮች መረበሽ ጭምር ነው። ያ መረበሽ ደግሞ indirectly ግብጽን affect ያደርጋታል።
በሌላ በኩል ደግሞ እንደ ሶስተኛ አካል ሆና ወይም እንደ የሚያስማማ አካል ሆና አሜሪካ ያልተገቡ ውሳኔዎችን እየወሰነች ጣልቃ እየገባች እንደሆነም ይታወቃል። ይሄ ደግሞ ኢትዮጵያን የሚጎዳ ነው። እስኪ የአሜሪካንስ እንቅስቃሴ እንዴት ታየዋለህ?
አዎ፣ አሜሪካ እንግዲህ ዓለም ላይ እኛ በታሪክ የምናውቃት ጥቅሟን ነው። ጥቅሟን አስባ የምትንቀሳቀስ ሀገር ናት። ጥቅሟን ለማስከበር የምትራመድ ሀገር ናት። አንድ ሀገርን ወዳጅ አርጋ ከዛ በኋላ የራሷን benefit ለማስከበር፣ normally እነሱ የአስዋን ግድብ በሚገድቡበት ጊዜ የራሽያ ጋር ነው ግንኙነት የነበራቸው። ስለዚህ ከቀዝቃዛ ጦርነት በኋላ እርስ በርስ ያለ ነገር አለ፣ የኃይል ፍጥጫዎች ነበሩና ስለዚህ በዛን ሰዓት የሩሲያ ጥገኛ ነበረች ግብጽ። እነሱ ደግሞ ኢትዮጵያ መጥተው አባይ ግድብን እንገድብ የሚል እንቅስቃሴ ውስጥ ገብተው ነበር። ስለዚህ ምንድን ነው፣ ዘላቂ ነገር አይደለም ወይም አባይን ኢትዮጵያ መጠቀም የለባትም ምናምን የሚል እሳቤ ሳይሆን አሁን ከግብጽ ጋር ወዳጅነት ስላላቸው የግብጽን ጥቅም ለማስከበር በቃ አንድ step ሄደን የሆነ የተሻለ ነገር ውጤት እናመጣለን ብለው የሰጡት መግለጫ ነው የሚመስለኝ። ምንም ውጤት ያመጣል የሚልም መግለጫም አይደለም፣ logical ም አይደለም normally።
ስለዚህ እነሱም አሁን የመለሳለስ ነገር እያዩ ይመስለኛል ባለኝ መረጃ መሰረት።
አዎ፣ አሜሪካ እንቅስቃሴ ለኢትዮጵያ ላይ የሚያመጣው ተጽዕኖ ያለ አይመስለኝም። ሲጀመርም ድርድሩ መጀመሪያም ከአሜሪካውያኖች ጋር ማድረግ አልነበረብንም። ቢቻል እንደውም አንዳንድ ፖለቲከኞቻችን የሚሉትም ከአፍሪካ ህብረት ጋር ወይም ደግሞ በአፍሪካውያን ጋር ቢደራደሩ የተሻለ ነበረ።
ያው አሜሪካ ያው መጀመሪያውኑ ለአሜሪካ ጥሩ አመለካከት የለኝም። ጥቅሟን ነው ለማስከበር የምትፈልገው እና የግብፅንም ጉዳይ ከዚህ ውጪ ለይቼ አላየውም። ምክንያቱም አሜሪካ ዋናው ጥቅሟ የምትለው ነገር ምንድነው? መርኋ እውነት ጋር መቆም ሳይሆን ከአሜሪካ ጥቅም ጋር የሚመጥን ነገር ካለ ያ ነገር እውነት ነው ነው የምትለው። ስለዚህ ከዚህ በፊት ከሰራቸውም ስራ አንጻር፣ እያደረገች ካለችውም ነገር አንጻር ትክክለኛ ውሳኔ አልወሰነችም።
እንግዲህ አንዳንድ ኢትዮጵያ ውስጥ ያሉ የጸረ ኢስላማዊ አስተሳሰብ ያላቸው እንደዚሁም ደግሞ በብዙ ህዝቦች ተቀባይነት ያላቸው አንዳንድ ሰዎች ምን ይላሉ? ኢትዮጵያ ውስጥ የሚገኙ ሙስሊሞች ወይም ኢትዮጵያውያን ሙስሊሞች ግብጽ ውስጥ ብዙ የእስልምና እምነት ተከታይ ስላለ ወይም ግብጽ የሙስሊም ሀገር ስለሆነች ግድቡ እንዲገነባ አይፈልግም የሚል አስተሳሰብ ያራምዳሉና ይህንን አንተ እንዴት ትመለከተዋለህ? ትክክል ነው ብለህ ታስባለህ?
አይ፣ እንደዚህ አይነት አመለካከቶች አይኖሩም አይባልም፣ አሉም፣ እያየናቸውም ነው። ይሄ ጠንቅቆ እኛን ካለመረዳት የመጣ ወይም ደግሞ ጭፍን ጥላቻ ካልሆነ በስተቀር እኛ ኢትዮጵያውያን ሙስሊሞች በሀገራችን ጉዳይ የምንደራደር ህዝቦች አይደለም። ከዚህ በፊትም አድዋም ላይ ሙስሊሙ በነቂስ ወጥቶ ነው የተዋጋው፣ የተጋደለው፣ የምናውቀው ነገር ነው። ስለዚህ የአባይ ጉዳይ ሲባል የሀገር ጉዳይ ነው። በሀገር ጉዳይ እንዴት ሀገርህን ክደህ ከሌላ ሀገር ጋር ትሰለፋለህ? ይህ እኮ በራስህ ህልውና ላይ የመጣ ነገር ነው። ስለዚህ በዚህ ጉዳይ ላይ የተሳሳተ አመለካከት የሚያራምዱ ሰዎች ከድርጊታቸው መቆጠብ መቻል አለባቸው። እኛን እንደ ማንኛውም ኢትዮጵያዊ ዜጋ ይሄ ጉዳይ ህመማችን ነው፣ ይሰማናል። እንደ ማንኛውም የኢትዮጵያ ዜጋ ደግሞ በተሻለ contribute ለማድረግ እየሰራን ያለን ህዝቦች እንደሆንን ሊያውቁት ይገባል ነው የምለው።
የጤነኛ ሰው አስተሳሰብ ነው ብዬ እኔ አልገምትም። ምክንያቱም እኛ የምንኖረው ግብጽ ውስጥ ሳይሆን ኢትዮጵያ ውስጥ ነው። የኢትዮጵያዊ ዜጋ ነን እንጂ የግብጽ ዜጋ አይደለንም። አንድ የሚያደርገን ሙስሊም በመሆናችን ብቻ ነው ከግብጾች ጋር። ስለዚህ እነሱ በአገራችን ላይ ለምሳሌ ልበልህና አንድ ወራሪ ኃይል መጥቶ ኢትዮጵያን ቢወራት እኔ ሙስሊም ሀገር ነው መጥቶ የወረራትና ለሀገር አልዋጋም የሚል ሰው ሙስሊም ይኖራል ብዬ እኔ አልገምትም። ስለዚህ ይሄ ሲጀመርም ለጥያቄ የሚቀርብ አይመስለኝም ይመስለኛል። እንደ ራሴ ሀሳብ የሚሆንም ነገር አይደለም ሲጀመርም ማለት ነው።
እሱ ነገር ያው ከድሮም ያለ ነገር ነው። የሰዎቹ የማሰብ አቅም ወይም ደግሞ እነዛ ሰዎች የራሳቸውን የቤት ስራ ላለመስራት ወይም የራሳቸው ጋር የሆነ ችግር ሲገጥማቸው always ሙስሊሙ ጋር point ያደርጋሉ፣ እጃቸውን ጣታቸውን ይጠቁማሉ። የሆነ ነገር ሲደርስ ቀድሞ ሙስሊምን ሳይሆን ወይም ደግሞ Islamic scholar ን ሳይሆን የሚጠይቁት ጎግል አርገው ወይም ደግሞ የሆነ የእነሱ ሃይማኖት ተከታይ ስለ እስልምና የጻፈው መጽሐፍ ነው reference የሚያቀርቡት። መሆን ያለበት ግን የሆነ ችግር ሲፈጠር ከ source ኡ ነው ማጥራት ያለብህ። ስለዚህ ሄደህ scholar ኡን እንደዚህ አይነት ነገር በሸሪያ አንጻር እንዴት ነው ብለህ መጠየቅ አለብህ። እነሱ የሰሩት ያሉት ነገር ይሄ አይደለም። መጥተው ግን ስለ እስልምና ቢጠየቁ፣ ስለ እስልምና ጉዳይ ቢያወሩ፣ ባለፈው ያው ኡስታዝ አህመዲን ጀበል እንዳወራው እዛ እንትን ላይ ምንድነው የውሃ አጠቃቀም ላይ እንደውም የነብዩ ሰለላሁ ዐለይሂ ወሰለም በነበረ ሰዓት የነበረውን ሀዲስ አንስቶ ነው የተናገረው። ከፈለክ አትስጠው ነው ያሉት። ወንዝ የሚያልፈውን ወራጅ ውሃ ከኔ ጋር ነው የሚፈልቀው ብሎ ሲጠይቃቸው ማለት ነው። እስልምና ያ ድረስ ነው የሚሄደው። ያው እነሱ ማጥናት የሚፈልጉት እስልምናን ሳይሆን ከእስልምና ክርስትና ወይም ደግሞ ሌላ ሃይማኖት ተከታይ ስለዛ ሌላ ሃይማኖት ተከታይ ስለ እስልምና የጻፈውን ነገር ነው ማየት የሚፈልጉት። ይሄ የአመለካከቶች የተዛባ መሆኑን እንጂ የሚያሳየው የኢትዮጵያ ሙስሊም የተዛባ አመለካከት አለው ብዬ አላስብም።
የኢትዮጵያ መንግስትም ሊሆን ይችላል፣ የኢትዮጵያውያን ህዝቦች ያው ግድቡ ተጀምሯል፣ አሁን ትንሽ ነው ጊዜ የሚቀረው ሊጠናቀቅና ምን ማድረግ አለብን ብለው ያስባሉ?
ኢትዮጵያን ተረባርበው ዳር ማድረስ መቻል አለባቸው ይመስለኛል። ሁሉም በአቅሙ ማለት ነው። ብዙ መስዋዕትነት ተከፍሏል ያንን ግድብ ከመጀመሪያው እንትን ለማለት። አሁን ደግሞ የደረሰበት ደረጃ ቀላል አይደለም፣ ወደ ኋላ የሚያስብል አይደለም። ያው መንግስትንም support ማድረግ ለራስህ ነው።
ለመንግስት ሲባል ህዝብ ይመስለኛል። ህዝቡም ደግሞ ይሄንን ዛሬ ጠንቅቆ ያውቀዋል። ስለዚህ እያንዳንዱ ተረባርቦ በሚችለው አቅም support ቢያደርግ መንግስትን ወይም ከመንግስት ጎን መቆም ቢችል በአጭር ጊዜ ውስጥ ዳር ይደርሳል የሚል እምነት አለኝ።
እንደ አንድ ኢትዮጵያዊ ለግድቡ ከመገንባት ጀምሮ እስከ ሙሌት ድረስ ያለውን ነገር በጥንቃቄ መጠበቅ ነው። ማለት በአቅም idea ም share ማድረግ ካለብን በ idea፣ በገንዘብም share ማድረግ ካለብን በገንዘብ፣ በጉልበትም ማገዝ ካለብን በጉልበት ለማገዝ ነው።
ባለን አቅም ሁሉ ከመንግስት ጋር ብንሳተፍ የተሻለ ነው ብዬ ገምታለሁ እኔ። ምክንያቱም እንዲጠናቀቅ ቢያንስ አንድ 70 ምናምን percent ደርሷል ይባላል። የተሻለ ደግሞ ጥሩ ደረጃ እንዲደርስ ሁሉም ህብረተሰብ የራሱን ድርሻ ቢወጣ የተሻለ ነው ብዬ ገምታለሁ።